እኛ የ01 የቀድሞ 01 የልማትና የመረዳጃ እድርን ወይም በቅጽል ስሙ ዲን ስኳድን ስንመሰርት ያደግንበት ማህበረሰብ በከፍተኛ የ social interaction ወይም በጣም የማህበራዊ መስተጋብር ውስጥ ያደግን የአካባቢያችን መገለጫ ነው። እና እኛ እድሜያችን እየጨመረ ሲመጣና አንዳንዶቻችንም ከአካባቢያችንን በትዳርም በስራም ለቀቅ ለቀቅ ማድረግ ስንጀምር ያደግንበትን አካባቢ ማህበረሰብ መተው ስላልቻልን ግንኙነታችንን መቀጠል ስለነበረብን ብዙ እንመለከት ነበር። በዚህ ብዙ ጊዜ በምንመለከትበት ጊዜ ታናናሾቻችን ወይም ከኛ በታች የሚመጣው ትውልድ አንዳንድ ከባዕድ እንትን ከሱሶች ከተለያዩ ነገሮች ጋር እኛ አካባቢ ያልነበረ እንትኖች እያየን በብዛት እያየን ስንመጣ በጣም እንትን ተሰምቶን discomfort ተሰምቶን አካባቢያችን እኛን ያሳደገን ማህበረሰብ በጣም እጅግ በጣም ያለውን እየተካፈለ በጣም በፍቅር እና እጅግ በጣም በስነ ምግባር በጣም በጥሩ ስነ ምግባር ያሳደገን አካባቢ ነው አካባቢው። እና ያ እሴት መለወጥ የለበትም ብለን ስለምናስብና ያንን እሴት keep አድርገን ለመቆየት የራሳችንን አስተዋጽኦ ማድረግ እንዳለብን እጅግ በጣም ሁላችንም ወጣቱ እዛ አካባቢ በተለይ የኛ generation ያስብና ያብሰለስል ስለነበረ ይሄ ሁላችንም ውስጥ የነበረ ሀሳብ ወደ አንድ ተጨባጭ መሬት ወደሚወርድ ነገር መውጣት መውረድ አለበት ብለን ስለምናስብ ሁላችንም በየበኩላችን የምናስባቸውን የተለያዩ ነገሮችን ተሰባስበን በመገናኘትና discuss በማድረግ ይህንን የቀድሞ 01 ወጣቶች የልማትና የመረዳጃ ማህበርን ወይም ዲን ስኳድ በመባል የሚታወቀውን ቢያንስ ከዛሬ 8 ዓመት በፊት ማቋቋም ችለናል።
ማን ያስችለዋል ወንድም ተክዞ ይሮጣል እንጂ ያለውን ይዞ ያለ አንዳች ስስት ያለ ቅሬታ። ይኸው ነው ወጉ የአንሳር ስጦታ። ያስችላል ወይ ያስችላል፣ እናት ጎድሎባት ማን ይችላል? ያስችላል ወይ ኧረ ያስችላል፣ አባት ሲከፋው ማን ዝም ይላል?
በዋናነት የምንሰራባቸው ትምህርትና ትምህርት፣ ማህበራዊ አገልግሎቶች ወይም ደግሞ social ላይ እና ደግሞ እንደዚህ ተርቢያ ወይም ደግሞ ስነ ምግባር ነጻ ላይ እንሰራለን። ያው እንደኛ ባሉ ታዳጊ ሀገሮች ላይ ትምህርት ላይ እንደ መስራት ትልቅ አስተዋጽኦ ያለው ስራ አለ ብዬ አላምንም። መነሻችንም ላይ ይህንን ነገር ግብ አድርገን ነበር የተነሳ ነው። የተወሰኑ ተምረው ተመርቀው ያሉ እና አስተዋጽኦ ማድረግ ይችላሉ ብለን ያሰብናቸውን ጓደኞቻችንን በማስቸገር ከታች ያለውን ከአንደኛ ክፍል ጀምረን እስከ ዩኒቨርሲቲ መሰናዶ ድረስ ያሉ ልጆችን በፈረቃ ከፋፍለን እነሱ እያስጠኗቸው tutor እየሰጧቸው በትምህርት የተሻለ ደረጃ እንዲደርሱ እንዲያደርጉ ስናደርግ ነበረ። ሰፈራችን ላይም የነበረ library ነበር። Library ውንም በአንድ ወቅት የተለያዩ ቁሳቁሶችን እንደ ወንበር፣ ጠረጴዛ፣ መጽሐፍ የመሳሰሉትን አስገብተን በትምህርት ላይ ማህበረሰባችን የበለጠ የነቃ ተሳትፎ እንዲያደርግ፣ ተምሮም ደግሞ ቤተሰቡን ራሱን ቤተሰቡንና አገሩን እንዲጠቅም ለማድረግ፣ ብቁ ዜጋ እንዲሆን ለማድረግ የተቻለንን ስናደርግ ነበረ።
አንድ ታዳጊ ሳይጠግብ ምግብ ሳይበላ ቤቱ ትምህርት ቤት ሄዶ የፈለግከውን አይነት የትምህርት ድጋፍ ብታደርግለት ሊቀበልህና የምትፈልገውን አይነት ውጤታማነት ሊያሳይህ እንደማይችል የተረዳንባቸው አጋጣሚዎች ብዙ ነበሩ። እጅግ ብዙ አጋጣሚዎች ገጠሙን ወደ ውስጥ ጠለቅ ብለን ስንሄድ። ለዛ ነው በቃ ብዙ የማህበረሰባዊ ችግሮችን ስላየን አነሳሳችንን እኛ ጥንካሬያችንና ዘርፎቻችን እያበዛን በተቻለን መጠን ብዙ አይተናል። ብዙ ለመሄድ ሞክረናል። እንዳልኩ ነው፣ challenge ኦች እጅግ በጣም ብዙ challenge ኦች አሉ። የሰው ልጅ ቆሞ ሲሄድ ያልተቸገረ፣ ውስጡ ምንም ጀርባው ላይ ምንም የሌለ፣ ልክ እንዳንተው በልቶ ጠጥቶ የሚያድር ይመስላል። ግን ጠጋ ብለህ ስታየው በጣም ብዙ የሆኑ ችግሮች አሉ።
ትምህርት ላይ ስንሰራ እዛው ሰፈራችን ላይ ያለች በግምት የ13 እና የ14 ዓመት ልጅ ነበረች። እሷን ትምህርት ቤት መማር ስላለባት እናቷና አባቷ ባለመስማማት ተለያይተዋል። Treat እናርጋት ብለን ትምህርት ቤት እዛው አካባቢ ወንዙ ጋር አካባቢ የነበረ አንድ ትምህርት ቤት አለ፣ በመንግስት ትምህርት ቤት እዛ አስገብተናት ነበር። ነገር ግን ይርባታል በተደጋጋሚ። እሱን ነገር እኛ treat ለማድረግ እንጠይቃታለን። ምንድነው ችግሩ? ግልጽ አልነበረችልንም መጀመሪያ። በኋላ ግን ከትምህርት ቤት ደውሎ ተጠሪ የሆነው ይሄ ጀማ ነው፣ ይሄ ቡድን ነው፣ ይሄ ስብስብ ነው እና ሄደን አስተማሪው በሚነግረን ሰዓት እየራባት ትወድቃለች። መምህራኖቹ ከኪሳቸው አዋጥተው የሆነ ዳቦ ነገር ሻይ ነገር ለመግዛት የተወሰኑ ጊዜ ሞክረውላታል። ከዛው ግን እሷን ልጅ እኛ ያው ተቀብለን ባለው ነገር ላይ ትምህርቷ እንድትቀጥል ሕክምናም እስከ መሞከር እንዲሁም ደግሞ ትምህርት ቤት ድረስም ቀለብ እስከ መቁረጥና ይህንን ነገር እኔ ትንሽ እንደ ጀማ ሁሌም ሳስበው ያሳዝነኛል። ከዚህ በላይ ማድረግ ነበረብን የሚለውን ነገር እንዳስብ ያደርገኛል።
ከትምህርቱ ጋር ተያያዥ የሆነ ማህበራዊ የሆነ ነገር ነው። ምግብ ማቅረብ አለብን ብለን ተነሳን። ስለዚህ social ላይ ከምናገኛቸው ልጆች የበለጠ ችግረኞች ናቸው ብለን ያሰብናቸውን ምግብ የሚያገኙበትን መንገድ መፈለግ ጀመርን። ይህን ስራ እየሰራን እያለ ደግሞ ትምህርት ላይ እንዲመጡልን የምንፈልጋቸው ወጣቶች ያው ባለው አገራችን ላይ ባለው ሁኔታ ማለት የተለያዩ አይነት አልባሌ ቦታዎች ላይ እየተሳቡብን ወደ ትምህርት የምንፈልገውን ያህል ሳይመጡልን ሲቀሩ እሱም ላይ መስራት እንዳለብን ገባን። ስራችን step by step እየሰፋ ሄደ። የተወሰኑ ወጣቶችን በእግር ኳስ ፕሮጀክት እንደ ፕሮጀክት ሰብስበን በምንችለው ኳስ በመግዛትና ሲመለሱም የተወሰነ የላብ መተኪያ ምግብ እንዲያገኙ በማድረግ በእንደዚህ አይነት መልኩ ወደ social እንትኑ ገባን። ይህን የ social እንትን የበለጠ እያየነው እያየነው ስንሄድ አካባቢያችን ላይ የበለጠ ብርቱና ለኛ ለምንሰራው ስራም ከባድ challenge መሆኑ እየገባን ሲመጣ እሱ ላይ የበለጠ ጠንክረን መስራት ማስፋት እንዳለብን ገባን። በዚህ ሁኔታ በየቤቱ ያለውን ነገር ስናይ ከባድ ነበረ።
እኛ በመጀመሪያም ስናቋቁመው ጀምሮ ይሄንን ቁጭ ብለን ብዙ ነገር ነው ያሰብነው። ካሰብናቸው ነገሮች አንዱ ልምድ የለንም፣ እንደዚህ አይነት social ስራዎች የማህበረሰባዊ ስራዎችን ልምድ የለንም። Volunteerism ብዙዎቻችን አዲስ ነን። ለበጎ ፍቃድ ለማህበረሰባዊ አገልግሎቶች አስተሳሰቦችንም ሆነ አሰራሮች አዲስ ስለነበርን በእንደዚህ አይነት አገልግሎቶችና ስራዎች ላይ የተሻለ ልምድ ያላቸውን ሰዎች ማማከር ነው ቅድሚያ የሄድንበት የመጀመሪያ። ለዚህ ትልልቅ icon የምንላቸው በእኛ እንደ ማህበረሰብ icon የምንላቸው ድርጅቶች አሉ። እንደ ቢላሉል ሀበሽ የመሰሉ፣ ቢላሉል ሀበሽ የሚባል ትልቅ ተቋም አለ። የመጀመሪያ ያደረግነው እኛ ወጣቶች ነን፣ ምንም idea የለንም። ማህበረሰባዊ ስራ volunteerism ን ምንም የምናውቀው ነገር የለም። ቢላሉል ሀበሽ ሄደን ቁጭ ብለን እንዲህ እንዲህ ፍላጎት አለን፣ ያደግንበትና ተወልደን ያደግንበት አካባቢ ባለው ነባራዊ ሁኔታ የሚያስጨንቁን ነገሮች እንዲህ እንዲህ አይነት ማህበረሰባዊ ችግሮች ያስጨንቁናል። እናንተ ደግሞ በእንደዚህ አይነት አሰራር ላይ ልምድ አላችሁ እና ምን ትመክሩናላችሁ? እስኪ guide አርጉን ብለን ቁጭ ብለን እነሱ ጋር ነው ቅድሚያ ልምድ የቀሰምነው። እነሱም ያው አላህ ምንዳቸውን ይክፈላቸውና እጅግ በጣም ብዙ መንገዶችን የማሳየትና ብዙ shortcut ኦችን ነግረውናል። በጣም ብዙ ምክሮችንና guidance ኦችን አድርገውልናል። ከተቋም ከቢላል ሀበሽ በተጨማሪ የተለያዩ ሌሎች ትልልቅ ስብዕናዎችን እነ ኡስታዝ ሐሰን ታጁን ብዙ አማክረናቸዋል። እነ ኡስታዝ አቡበክር አብደላ፣ ኡስታዝ ሸህ ያሲን ሰልማን፣ እነ ኡስታዝ ተውፊቅ ባህሩ የመሳሰሉ ትልልቅ ኡስታዞችን በደንብ እያማከርን guide እያረጉን ተቋሞችና ግለሰቦች ወደ ስራ ገብተናል።
በጣም ብዙ ነገር ይገጥማል። ብዙ challenge አለ። እኔ challenge ኦችን በሁለት መልኩ ነው የምመለከተው። የመጀመሪያው ገና ከስብስብህ ያው እንደምናውቀው ማህበረሰባችን ላይ ብዙ ችግር አለ። ተረጂውም ሊሆን ይችላል። እነዚህ ሰዎች ስትሰበሰብ ገና ምንድነው አላማው ምንድነው ተጨባጩም በወቅቱ ችግር ነበር። እንደ መሰብሰብ የኛ እድር ሲመሰረት የምንሰበሰብበት ምክንያት ላይ ምንድናቸው ማን ነው የሚል ነገር ነበር።
ይህን challenge ማለፍ በራሱ ከባድ ነበር። ከተለያዩ አካላቶች እንደ ፖለቲካ ሊሆን ይችላል፣ እንደ ማህበረሰባችን ስንሰበስብ ከጀርባ ብዙ ነገር እንዳለ የማሰብ ያን ነገር ደግሞ ብዙ ተግዳሮቶች አሉት እና ይህንን challenge ማለፍ ነበረብን። እኛ ደግሞ አካባቢያችን ላይ ውስን እንደመሆኑ እዛ ጋር ስንሰራ ይህን ማሳመን በራሱ ከእንደገና ደግሞ የራሳችን ሰዎችን አብሮ አደግ የሆኑትን አግብተው ሌላ ቦታ ሄደዋሉ፣ በስራ ጉዳይ ይወጡ አሉ፣ እንዲሁም ከሀገር ውጭ የሚሆኑ አሉ። ይህን pain የሚሰማቸው የእኛ በሽታ ወይም ደግሞ አካባቢ ላይ ያለው ችግር ችግራችን ነው ብለው የሚያስቡ በጣም ብዙዎች አሉ። ለእነሱ ደግሞ ይህንን ችግር በራሱ ማሳመን ሌላው challenge ነው። እንዲሁም ወደ ተረጂ ወይም ደግሞ እኛ ካለን ነገር የምናካፍላቸው ከማህበረሰቡ ደግሞ ሰብስበን የምንሰጣቸው ሰዎች ጋር ስንሄድ ሌላ challenge አለ። ይህንን ነው በሁለት የምከፍለው። ስትሄድ ለምሳሌ የኢትዮጵያ ሕዝብ እንደ ችግር በጣም ብዙ ችግረኛ ነው። ቀበሌው ብቻ ሳይሆን አገራችን የምናውቀው ነው። በጣም ችግረኛ ነው። ሰው ሁሉ መረዳት ያለበት ነገር ግን ከአንዱ አንዱ ይብሳል በሚለው በምንረዳበት ሰዓት ብዙ challenge ኦች ይገጥመዋል። መርጦ ለከሌ ያደርጋል እንዲህ ያደርጋል እያሉ በጣም ብዙ ችግሮች አሉ። ይህንን ማለፍ ነበረብን። ይሄ እንደ ጀማ ወይንም ደግሞ እንደ ስብስባችን ትልቅ ችግር ፈጥሮብናል። ምክንያቱም እኛ ወጣቶች ነን። አብዛኞቻችን ስንመሰርት ራሳችን ከምናገኘው ገቢ ላይ ወይም ደግሞ ከቤተሰቡም እየተቀበለ ወይም ደግሞ ተዟዙሮ ለምኖ በሚያመጣው ነገር ላይ ነው። ስለዚህ አምስትና ስድስት ሰባትና ስምንት ሰዎችን ሊሆን ይችላል መርዳት የምንችለው። እዛው ጎረቤትና አካባቢያችን ላይ ግን ሁሉም መረዳት ያለበት ሊሆን ይችላል። ያንን ሰው ደግሞ መርጦ assign አድርጎ እከሌ ከከሌ ይብሳል ብሎ መምረጥ በራሱ ትልቅ challenge ነው። ምክንያቱም ሁሉም ስለምናውቃቸው ለምሳሌ መስፈርት ካደረግናቸው አንዱ ወላጅ አልባ አባቱ የሞተበት የቲም እንደምንለው ያንን መስፈርት አድርገን የቲም ሆኖ ጥሩ ጥሩ ኑሮ የሚኖር አለ። አባትና እናቱ በህይወት እያሉ ደግሞ ምንም ገቢ የሌላቸው እና ችግርተኞች ይሆናሉ። ስለዚህ ይሄ በጣም ችግር ነው ራሱ ይሄን መምረጥ በየትኛውም criteria ይሄን ልትመርጠው አትችልም። የቲም ትልና የቲሙ ካለው ወላጅ አልባ ካልሆነ የተሻለ ኑሮ የሚኖር አለ። እንዲሁም ደግሞ ወላጆች እያሉት ደግሞ የቲም ኑሮ ይኖራል። ስለዚህ በምንም መመዘኛ መምረጥ ትቸገራለህ። ይሄ በራሱ challenge ነው፣ ከፍተኛ challenge አለው ማለት ነው።
በዋነኝነት መሰረት ያደረግነው የየራሳችን መዋጮ ነው። በሳምንት 10 10 ብር መዋጮ እናደርጋለን። ሁላችንም ቢያንስ ከ40 እስከ 50 ቋሚ አባላት አሉን። በየሳምንቱ 10 10 ብር እናዋጣለን። በተጨማሪ ደግሞ አብዛኞቻችን ያው ሙስሊሞችም እንደመሆናችን መጠን አመታዊ የዘካ የሚሰሩ ልጆች ከኛ መሀል የሚሰሩ ልጆች አመታዊ የዘካ ወጪያቸው ላይ ክፍያቸው ላይ የተወሰነውን ለዚህ ለማህበረሰባዊ አገልግሎት እንዲያውሉ እየተነጋገርን የሚያደርጉልን ነገር አለ። እንዲሁም ደግሞ አባላታችን ሳይሆኑ አብሮ አደጎቻችን ሆነው ዛሬ የተሻለ ቦታ ላይ የሚገኙ የተለያየ ድርጅቶችን የሚመሩና የተለያየ ግለሰቦች ጥሩ ቦታ ላይ ያሉ አሉ። እነዚህ አመታዊ፣ ወርሃዊ በተለያየ ድጋፍ ያደርጉልናል። በተጨማሪ ደግሞ አብሮ አደጎቻችን ሆነው አሁን በተለያየ ዓለም ላይ የሚገኙ አብሮ አደጎች አሉን። እነዚህ ስራችንን በቅርብ ይከታተላሉ፣ ያያሉ። እነዚህ ግለሰቦችና ሰዎች ስብስቦች የሚያደርጉልን ድጋፎች አሉ። በዋነኝነት የገቢ ምንጫችን ይህንን ይመስላል። ረመዳን normally ም ከበፊት ከመነሻችንም ጀምሮ ረመዳን ያው የመልካም ተግባር ወር ነው። እንደምናውቀው ረመዳን ከፍተኛ የመረዳዳት ወር ነው። ከፍተኛ አንዱ ለአንዱ የሚደርስበት የሚደጋገፍበት እና መልካም ተግባራት በከፍተኛ ሁኔታ ጎልብተው የምናይበት ወር ነው። ያንን ተመርኩዘን እኛም ከመነሻችን ጀምሮ በረመዳን ወር የተለየ ፓኬጆችን እያዘጋጀን የተለያዩ አይነት በጎ አድራጎት ስራዎችን ስንሰራ ነው የኖርነው። ቢያንስ በየአመቱ እስከ ዛሬ ድረስ ከ200 እስከ 300 የሚደርሱ ቤተሰቦች፣ እስከ 300 የሚደርሱ ቤተሰቦች ሙሉ የአንድ ወር ሙሉ የአስቤዛ ድጋፎችን እናደርጋለን። እስካሁን የመጣንበት ቋሚ ስራችን ነው ይሄ። እስከ 300 አንድ ቤተሰብ ከአራት እስከ አምስት የቤተሰብ አባላት ይኖሩታል ብለን እናስባለን። So ቢያንስ 1000 ግለሰቦችን በየረመዳኑ የወር ሙሉ የአስቤዛና የምግብ ድጋፍ እናደርጋለን። በዋናነት ደግሞ ዘንድሮ በተለየ ሁኔታ ሀገራችንና መላው ዓለም ኮሮና ቫይረስ በሚባል ያው የሚያስጨንቅና ነገሮችን ሁሉ ያመሰቃቀለ ከፍተኛ ችግር ላይ በመገኘታችን ተጨማሪ ልፋቶችና ተጨማሪ effort ኦች ያስፈልጉናል ብለን ስላመንን ከበሽታው ጋር በተያያዘ መሰራት ያለባቸው ማህበረሰባዊ ስራ ቅድም ከገለጽኩልህ መንግስት አመራሮች የወረዳና የክፍለ ከተማ ስራ አስፈጻሚ ጽህፈት ቤቶች ጋር በመተባበር ስራ ስንሰራ ኖረናል። የንቃተ ህሊና ለውጡን፣ ማህበረሰባዊ የንቃተ ህሊና ለውጡን በሚመለከት ጀምሮም ጎዳናዎች ላይ እንትኖችን በማስታጠብ፣ መሳጅዶች ከመዘጋታቸው፣ እንዲዘጉ ከመወሰናቸው በፊት፣ ጁምዓና ጀማዎች እንዲዘጉ ከመወሰናቸው በፊትም መሳጅዶቻችን ከእንደዚህ አይነት ነገር እንዲጠበቁ የተለያዩ የጽዳት አልኮል፣ ሳኒታይዘር፣ ሳሙናን፣ ፈሳሽ ሳሙናዎችን የመሳሰሉና የመታጠብ ባህሎችን፣ የጽዳት ባህሎችን እንደ አዲስ በአጠቃላይ አካባቢያችን ላይ በሚገኘው ትልቁ መሳጅዳችን ካሊድ መስጂድ ላይ እንዲሁም ደግሞ አነስተኛ ሱቆችና የተለያዩ የንግድ ቤቶች፣ ጫት ቤቶች፣ አነስተኛ ሻይ ቤቶች፣ ምግብ ቤቶች ላይ የጽዳት ሁኔታቸውን እንዲጠብቁ ከፍተኛ ርብርብ ስናደርግ ነበር። እንዲሁም እንደተለመደው ያልኩ እስከ 300 ለሚደርሱ ድጋፍ ለሚሹ ወገኖች፣ 300 ለሚደርሱ ቤተሰቦች የተለመደውን የአስቤዛ አንደኛ ዙር ድጋፎችን አድርገናል። አላህ ካለ ያው የሁኔታውን እያጠናን ነው። ሁለተኛና ሶስተኛ ዙር እንቀጥላለን ብለን እናስባለን።
እንግዲህ ኢድን ከዚህ በፊት ስናከብረው የነበረበት ሁኔታ አለ። እንግዲህ ያው አሁን የተፈጠረብን challenge ነው የኮሮና ሁኔታ። ይሄ ዓለም ላይ ነው የተፈጠረው። አንድ ማህበረሰብ ላይ ወይም ደግሞ አንድ ሀገር ላይ የተፈጠረ ነገር አይደለም። የሰው ልጅ ብዙ ችግሮች ገጥመውታል በህይወት እና እነዛን ችግሮች እያለፈ መጥተዋል እና ህይወት መቀጠሉ አይቀርም። ስለዚህ ለዛ እንድንበቃ ቤተሰባችንንም ራሳችንን ጠብቀን እንዲሁም ደግሞ ሀገራችንን ጠብቀን ባለንበት ሁኔታ በቤተሰባችን ላይ ራሳችንን ጠብቀን እያከበርነው ነው መዋል ያለብን ብዬ ነው የማስበው።
ዘንድሮ ዒዳችን ያው በተለየ ሁኔታ ነው እያከበር የምንገኘው፣ ማክበርም ያለብን ብለን እናስባለን። በዋነኝነት ወቅታችን ከፍተኛ አደጋ የተጋረጠበት ነው። እንደ ማህበረሰብ፣ እንደ ሀገርም እንደ ዓለምም ከፍተኛ አደጋዎች ተጋርጠውብናል። So በተለምዶ ዒዳችንን ሁላችንም በጣም እጅግ ደስተኛ ሆነን ብዙ ነገር spend አድርገን ለቤተሰቦቻችን፣ ለልጆቻችን ከፍተኛ ወጪዎችን አውጥተን በተለያዩ የዚያራ፣ የእንቅስቃሴ፣ የጥየቃዎችን፣ የተለያዩ እርዳታዎችን በማድረግ የምናሳልፍበት ተሞክሮ ነው እስከዛሬ የነበረን። So ዘንድሮ ደግሞ በዚህ ችግር ምክንያት በተሻለ የመረዳዳት ባህላችን አሳድገን ምናልባት እስከዛሬ ቤታችን ላይ በጣም ብዙ luxury ነገሮች ላይ spend እናደርግ ነበር፣ ብዙ ወጪ እናወጣ ነበር። ነገር ግን ዛሬ ንግዶች ተቋርጠዋል፣ ስራዎች ቆመዋል። የሀገራችን አብዛኞቻችን የሰራተኛ ዜጎቻችን አብዛኛው ከእጅ ወደ አፍ ነው። በዚህ የኮሮና ቫይረስ ምክንያት ስራ የተስተጓጎለባቸው እና ገቢ ያላገኙ፣ በተለምዶ ተረጂ ብለን ልናስባቸው ከምንችላቸው ውጭ ያሉ ማህበረሰቦቻችን ሁሉ የእኛን ድጋፍ የሚሹበት critical ወቅት ላይ ነን ብዬ ነው የማስበው። ብዙዎቻችን በጣም የተዳከሙና physically አይተን ተረጂ ብለን የምናስባቸውን ሰዎች ነበር እስከ ዛሬ የምንረዳው። በዚህ ዒድ ግን ሁላችንም ማሰብ አለብን ብዬ የማስበው ተረጂ የማይመስሉን፣ ከኛ ጋር አብረው ወጥተው ስቀው የሚገቡ የነበሩ፣ ሰራተኛ ብለን የምናስባቸው የነበሩ እጅግ በጣም የበዙ ወገኖቻችን ዛሬ እርዳታችንን ይሻሉ ብዬ አምናለሁ። የእርዳታ እጃችንን ድጋፍ ይሻሉ። ስራዎች ተቋርጠዋል። እጅግ በጣም ብዙ economical disaster ኦች እየገጠሙ ነው። በየቤቱ ያለውን check ብናደርግ so ሁላችንም አይናችንን ልንከፍት የሚገባን ወቅት ነው። ብዙ luxury ለቤታችንና ለልጆቻችን ብዙ luxury ዎችን ቀንሰን stay home ነው። አሁን ብዙዎቻችን ዚያራዎችን እንቀንሳለን። For sure ቤቶቻችን ነው ተገድበን ዒዶቻችንን የምናሳልፈው። So እዛ ጋር ቤታችን ላይ spend የምናደርገውን የነበረውን ነገር ወደዚህ አምጥተን ድጋፍ ለሚሹ ወገኖቻችን በተለየ መልኩ መድረስ አለብን ብለን እናስባለን። እኛም እንደተለመደው እንደ ዲን ስኳድ፣ እንደ 01 ወጣቶች እስከ ዛሬ 80 እስከ 100 ለሚደርሱ ታዳጊዎች፣ የአካባቢያችን ድጋፍ የሚሹ ታዳጊዎች ሁልጊዜም በዒድ ከሌላው ማህበረሰብ፣ ከሌላው ከኛ ልጆች እንዳያንሱ በሚል አዳዲስ ልብሶች፣ ጫማዎችና የኢድ የዓመት በዓል ድባብ እንዲሰማቸው ብዙ ወጪዎችን እናደርግ ነበር። አሁንም በተለየ መልኩ ተዘጋጅተንበታል ማለት ነው። ብዙ ልጆችን ዒድን ደስ ብሏቸው እንዲያሳልፉ ከፍተኛ ዝግጅት በማድረግ ላይ እንገኛለን።
ዛሬ ላይ 8 ዓመት እንድንጓዝ ይህንን ስራ ይህንን ነገር እንድናደርግ ከፍተኛ አስተዋጽኦ ያደረጉት እህትና ወንድሞች አሉ። ከነዚህም ውስጥ እንደው በስም ለማመስገን ያክል ኡስታዝ ሀሰን ታጁ፣ ኡስታዝ አቡበከር አብደላ፣ እንዲሁም በተለይ ሙሐደራዎችን በፈለግን ሰዓት እንደ ልብ የምናዛቸው ትልቆችም ቢሆኑ ለእኛ ለትንንሾች ታዘው እሺ መርሓባ ያሉ ብዙ ወንድሞች እንደነ ሼህ ያሲን ሰልማን ኸይር ጀዛቸውን አላህ ይክፈላቸው። ዶክመንተሪዎችን በምንሰራበት ሰዓት ወንድም ጀማል አህመድ ካሜራዎችንም ሳይቀር ትብብር አድርጎልናል። እህት ራቢያ አወል እንዲሁም ሀይደር አወል በተለያዩ ነገሮች ከኛ ጋር አብሮ ሹራን በማድረግ እንዲሁም በጣም የተለያዩ ምክሮችን በመስጠት ከጎናችን ነበረ። እንዲሁም ስማቸውን ያልገለጽናቸው የተለያዩ ወንድም እህቶቻችን እስካሁን በሄድነው ጉዞዎች እንዲሁም በስፖርቱ ዘርፍ የጸጥታ አባላት አካባቢ ሰፈራችን ላይ ያሉት እንደ ወንድም ከፍተኛ እገዛ አድርገውልናል። የስፖርት ዘርፍ ስናስብ ኳስ ተጫውቶ ያለፉ ሰዎችም ህጻናቶችን ጊዜያቸውን ሰጥተው ከኛ ጎን በማለት አቅፈው አብሮ ሲያሰሩልን ነበር። በተርቢያ በስነ ምግባር ስናንጽ በዚህ ያለፉት ትምህርት የጨረሱ ሰዎች ልጆቻችን በማስጠናቱ ረገድ ከፍተኛ አስተዋጽኦ ያደርግናሉ። ስማቸውን ላንዘነጋ እንችላለን፣ ላንጠራ እንችላለን እና ይህን ፕሮግራም የሚያየው በተረጆችና በ01 እና አካባቢ እንዲሁም በቀድሞ 01 ወጣት ማህበርና እንዲሁም በዲን ስኳድ ስም እናመሰግን እንወዳለን። በአጠቃላይ ኢድ ሙባረክ ወኩሉ ዓም ወአንቱም ቢኸይር። እናመሰግናለን።
የተለያዩ ተቋሞች የተለያየ ድጋፍ እናገኛለን። ለምሳሌ የወረዳ 4 መስተዳደር እጅግ በቅርበት ይደግፈናል። በምናደርገው እንቅስቃሴ ሁሉ ከጎናችን ሆኖ ወረዳ 4 መስተዳደር ጽሕፈት ቤት ከዋናው ስራ አስፈጻሚ ጀምሮ ከፍተኛ ድጋፍ ያደርጉልናል። እንዲሁም የአዲስ ከተማ ክፍለ ከተማ አስተዳደር ዋና ስራ አስፈጻሚውን ጨምሮ የተለያዩ ድጋፎችን በምንፈልጋቸው ሰዓት ከጎናችን ናቸው ያሉት። አሁንም በቅርቡ አካባቢያችን ላይ አንድ ትልቅ ቤተ መጻሕፍት ለማቋቋም ከፍተኛ እንቅስቃሴ እያደረግን ነው። በዚህ ሂደትም ያው የወረዳው ጽሕፈት ቤት ስራ አስፈጻሚ ጽሕፈት ቤቱ በጣም ከጎናችን ሆኖ እየረዳን ነው።
እንዲሁም ደግሞ የተለያዩ አስተዳደር አካላት ስራችንን በምንሰራበት ጊዜ የጠየቅናቸውን ሁሉ ድጋፍ በማድረግ የቀድሞዎቹም የአሁኖቹም የቀድሞዎቹ የወረዳና የክፍለ ከተማ ስራ አስፈጻሚዎች የአሁኖቹም አቶ ተሾመ ደሬሳ የወረዳ 4 ዋና ስራ አስፈጻሚ፣ አቶ ይታያል ደጀኔም የክፍለ ከተማችን ዋና ስራ አስፈጻሚ በምንጠይቃቸው ነገር ሁሉ ከጎናችን ሆነው ለሚያደርጉልን ድጋፍ እጅግ እጅግ አድርገን ማመስገን እንፈልጋለን። እንዲሁም ባሉን ስራዎች ላይ በጠየቅነው ሰዓት ጄሉ ሚዲያ ኮሚኒኬሽን ከጎናችን በመሆን የሚያስፈልገንን ነገር ሁሉ እያደረገልን ከጎናችን ስላለ ለቀጣይም አብሮን እንደሚሰራ ሁልጊዜም ቃል ስለሚገባልን በአጠቃላይ በአካባቢያችን ማህበረሰብ ስም እጅግ አድርገን ማመስገን እንፈልጋለን። ለመላው የእስልምና እምነት ተከታይ እንኳን አደረሳችሁ ማለት እፈልጋለሁ። በተለይ በተለይ ግን ለአክስቴ ረሂማ ሲማ ከነ ቤተሰብሽ እንኳን አደረሰሽ። እንዲሁ እንዳማረብሽ በጤና በአፍያ ረጅም እድሜ በመሀላችን እንድትኖር ይመኝልሻለሁ። በጣም ወድሻለሁ ማለት እፈልጋለሁ።
ሙያው ያላቸው ሰዎች፣ የሃይማኖት አባቶች፣ የመንግስት ባለስልጣናቶች እና የሕክምና ባለሙያዎች በብዛት ብዙ ነገር እያስተላለፉን ነው። እነሱን እንከተል፣ እነሱ የሚሰጡትን መመሪያ ተግባራዊ እናድርግ ማለት ነው። ዛሬ ለምንወዳቸው ወገኖቻችን መኖር ካለብን የሚባለውን ነገር እንስማ ነው የምለው፣ እንስማ ነው የምለው። ለመላው የሙስሊም ማህበረሰብ የኢትዮጵያ ሙስሊሞች እንኳን ለዒድ አልፈጥር በዓል በሰላም አደረሳችሁ፣ እንኳን አደረሳችሁ ማለት እፈልጋለሁ።